በአጭር ጊዜ ጸጉርን ለማሳደግና ለማስረዘም የሚረዳ፣ ለልጅ ለአዋቂ የሚሆን ተፈጥሯዊ የሆነ ግብአቶችን ተጠቅመን ቶሎ ጸጉራችን እንዲያድግ የሚረዳንና ከፊት የሸሸ ጸጉርን እንደነበር መልሶ የልጅነት ጸጉራችንን የሚያስተካክልልን፣ ከግንባር የሸሸ ጸጉርና የደረቀ የሚበጣጠስ በጣም ደግሞ የተጎዳ ጸጉር አለ አይደል፣ ወደ ነበረበት የሚመልስ የሚያፋፋ ጸጉር፣ የሚያፋፋ የጸጉር ቅባት ዛሬ በቤታችን በቀላሉ እናዘጋጃለን። እንዴት መስራት እንደምትችሉ በቀላሉ ነው የማሳያችሁ። ሁሉም ነገር ቤታችሁ ውስጥ አለ። ሰላም፣ እንዴት ናችሁ? እንኳን ወደዚህ ዚ Beauty YouTube channel በሰላም መጣችሁ። ቪዲዮውን በ like ቻናሉን subscribe በማድረግ የዚህ ቆንጆ family ቤተሰብ መሆን ትችላላችሁ። እዚህ ጋር የሚያስፈልጉንን ነገሮች በግልጽ አስቀምጬላችኋለሁኝ። እነዚህን ቤት ውስጥ የምናገኛቸውን ነገሮች በመጠቀም ነው ዛሬ እንግዲህ ቆንጆ የጸጉር ቅባት የምንሰራው። ይሄ የጸጉር ቅባት በጣም ውድ ናቸው እነዚህ ቅባቶች ሲገዙ፣ ነገር ግን ቤታችን ውስጥ በቀላሉ ማዘጋጀት እንችላለን። የመጀመሪያው የምንጠቀመው ቀይ ሽንኩርት ነው። ሁለተኛው ደግሞ ነጭ ሽንኩርት ነው። ቀይ ሽንኩርትም ሆነ ነጭ ሽንኩርት ጸጉርን ለማሳደግ፣ ለማፋፋት፣ ከግንባር የሸሸ ጸጉርን ወይም የተመለጠን ጸጉርን አዳዲስ ጸጉር እንዲበቅል ከጭንቅላት ቆዳችን ውስጥ እንዲወጣ ማድረግ የሚችል አቅም አለው በተፈጥሮ ማለት ነውና አብዛኞቻችሁ የሽንኩርት ዘይት ስታዩ በጣም ጸጉር እንደሚያሳድግ አብዛኞቻችን እንግዲህ እናውቃለን። ነገር ግን እንደዚህ በዚህ መልኩ ግን አሰናድተን መጠቀሙ በጣም ትንሽ እንትን ይለናል። ነገር ግን ዛሬ በቀላሉ በቤታችን ውስጥ አዘጋጅተን እንዴት ለጸጉራችን መጠቀም እንደምንችል ነው በዚህ ቪዲዮ ማሳያችሁ። እንግዲህ መጀመሪያ መካከለኛ የሆነ ቀይ ሽንኩርት፣ አንድ 10 ፍሬ የሆነ ነጭ ሽንኩርት ከትፌ አዘጋጅቻለሁ። ሌላው ደግሞ ዛሬ የምንጨምርበት ሌላው ዝንጅብል ነው። ዝንጅብልም እንደው የሸሸ ጸጉርን የሚበጣጠስ፣ የሚነቃቀል፣ የደረቀ ጸጉርን የማስተካከል ባህሪ ስላለው እሱንም በ medium ማለት መካከለኛ መጠን ያለውን ዝንጅብል ቆርጠን እኩል የሆኑ ሶስቱንም አንድ ላይ አድርገን እንከትፈውና ለማዘጋጀት እንዲመቸን ከዛ በኋላ እንደዚህ በምታዩት መልኩ በመፍጫ ፈጨት ፈጨት እናደርገዋለን። ማለት ውስጣቸው ያለው ግብአትን ሙሉ ለሙሉ ለማግኘት እንደዚህ እንፈጨዋለን። ያን ያክል በማሽን መፍጨት ወይም ደግሞ ሌላ ነገር process ማድረግ አያስፈልገንም። እንደዚህ በማሽን መፍጨት እንችላለን። ማሽኑ የሌላችሁ ችግር የለውም። ሁሉንም ነገሮች ዝንጅብሉንም፣ ቀይ ሽንኩርቱንም ዝንጅብሉንም ፍጭት ማድረግ እንደ እንትን በቢላዋ በደንብ አድርጋችሁ ድቀቅ አድርጋችሁ መክተፍ ትችላላችሁ። ውስጡ ያለው nutrition፣ ውስጡ ያላቸውን ማዕድናቶች ሙሉ ለሙሉ ወደ ዘይቱ እንዲጋባ ነው ዋናው ዓላማችን። ስለዚህ ደቀቅ አድርገን የምንከትፍበት ሁኔታ ለዛ ነው፣ ውስጡ ያለው nutrition በደንብ ዘይቱ እንዲያገኘው ማለት ነው። ከዛም በኋላ የምንጠቀመው ተአምረኛውን rosemary ነው። Rosemary fresh ኡ ካላችሁ፣ እርጥቡ ካለ በጣም ቆንጆ ነው። እርጥቡም ከሌላችሁ ደረቁ የ rosemary ትጨምሩና እንደምታዘጋጁት ወይም ደግሞ እንደ እቃችሁ እንደ ዘይታችሁ መጠን ይወሰናል። የቅድም ፈጭተን ያዘጋጀናቸውን ነገሮች እንጨምራለን። የፈጨነውን bottle ውስጥ እናደርጋለን። Rosemary ያችንንም እንጨምርና ሁሉንም በአንድ jar ላይ እናደርጋለን። ይህንን የምታደርጉበት ወይም ደግሞ የምታስቀምጡበት ዘይቱን የምትሰሩበት ብርጭቆ ነገር ቢሆን ጥሩ ነው። ፕላስቲክ ባይሆን ይመከራል። ብርጭቆ ነገርነት ይዘት ያላቸው ሳህንም ሊሆን ይችላል፣ ችግር የለውም። ሳህንም ላይ ልታደርጉት ትችላላችሁ። ለምሳሌ ለአንዴና ለሁለቴ የምታዘጋጁ ከሆነ ጎድጓዳ የጠርሙስ ሳህን ላይ ወይም ደግሞ የብርጭቆ ሳህን ላይ አድርጋችሁ ማድረግ ትችላላችሁ። ምክንያቱም እንደዚህ ዘይቱን ከጨመርንበት በኋላ sunflower oil ነው እንዳልኳችሁ የተጠቀምነው። ትንሽ አድርገን እሳት ላይ እንጥደዋለን። የምንጠቀመውም እሳት ደግሞ ለሰስ ያለ እሳት ውሃ አድርገን ነው የምንጠቀመው። ስለዚህ የሚበቃችሁን የዘይት መጠን ትለኩና በብርጭቆ ውስጥ በተደረገው የሽንኩርቱ የምናምን ውህድ ላይ አጠቃላይ እዚህ ጋር የጨመርናቸው ውስጥ እንደዚህ ቀስ ባለ እሳት ታደርጉታላችሁ። እንዳልኳችሁ እንደዚህ መሆኑ ደግሞ ምንድን ነው የሚረዳው? እሳቱ ትንሽ በሚያሞቀው ሰዓት ዘይት ውስጥ እነዚህ ሽንኩርቱ ላይ ወይም ደግሞ ነጭ ሽንኩርቱ ላይ ወይም ሮዝመሪው ላይ ቅርንፉዱ ላይ ያለው ንጥረ ነገር ወደ ዘይቱ ሙሉ ለሙሉ transfer ይሆናል፣ ይተላለፋል እና ዘይቱ በጣም የበለጸገ ይሆንልናል። ስለዚህ በጣም ቆንጆ ነው የሚሆነው። ቀስ ባለ እሳት እንደዚህ ማድረግ ትችላላችሁ። ይሄንን ለተወሰነ ጊዜ የሚሆን ማዘጋጀት ትችላላችሁ። ለምሳሌ ይሄንን አዘጋጅታችሁ በጣም ለረጅም ጊዜ የሚቆይ ማድረግ የለባችሁም። ለምሳሌ ለ6 ወር ለ7 ወር የሚቀመጥ ዘይት ማድረግ የለባችሁም። ምናልባት ይሄንን ለ2 ወር ምናምን ቢሆን ጥሩ ነው የሚሆነው። ምክንያቱም ሁሉም ነገሮች እርጥብ ስለሆነ እንደዚህ አይነት ነገሮችን fresh fresh ለወር ለምናምን እየሰራችሁ ብትጠቀሙ በጣም ውጤታማ ነው የምትሆኑት። ቤት ውስጥ የሚዘጋጁ የጸጉር oil ኦች በጣም ጸጉራችሁ ለሚደርቅባችሁ፣ እንደዚህ ለሚያስቸግራችሁ በአንድ ጊዜ የጸጉራችሁን ወዘና ነው የሚመልሰው። እንግዲህ ከ10 እስከ 15 ደቂቃ በፈላ ውሃ ላይ እንደዛ አድርጋችሁ ካደረጋችሁት በኋላ እንግዲህ oil ኣችን በጣም ቆንጆ፣ ሁሉንም nutrition በደንብ የያዘ፣ በቃ የሁሉንም ነገር በደንብ የያዘ እና በጣም ቆንጆ ነው የሚሆንልን። በዛ ላይ ደግሞ በእሳት ላይ ብዙ ስላልተጠበሰ ሽታውም ያን ያክል አይረብሽም። ይህንን እንደዚህ ከሆነልን በኋላ ለመለያየት እንደዚህ በማጥለያ እናጠለዋለን። እንደ በምታዩት መልኩ እዚህ ጋር እንግዲህ ያላችሁ essential oil ኦች የ rosemary ወይም የ lavender ወይም ሌላ ሽታው የሚጣፍጥ ነገር መጨመር ትችላላችሁ። እኔ essential የሎሚ essential oil ጨምሬበታለሁኝ። ወይም ደግሞ tea tree oil ም ጠብ ማድረግ ትችላላችሁ። Rosemary essential oil ያላችሁ፣ ብቻ any essential oil ያላችሁ ጠብ ማድረግ ትችላላችሁ። ይሄ እንደነገርኳችሁ optional ነው፣ እንደ አማራጭ ነው እንጂ ግዴታ አይደለም። ዋናው የሰራናቸው ነገሮች ራሳቸው ከበቂ በላይ ናቸው። መጀመሪያ የጨማመርናቸው እና ዛሬ በዋናነት ከግንባር ለሸሸ፣ ለሚነቃቀል፣ አላድግ ላለ ጸጉር ስለሆነ የጨመርናቸው ነገሮች ከበቂ በላይ ናቸው። በጣም ቆንጆ ናቸው። እንደዚህ ያማረ ኩልል ያለ በጣም 100% ጸጉርን ማሳደግ የሚችል እና ውጪ የሚገዛውን እውነት ሞክራችሁት ውጪ ከሚገዛው በላይ ጥቅም የምታገኙበት፣ ለእናንተም ሆነ ለልጆቻችሁ መጠቀም የምትችሉበት ነገር ነው። ጸጉርን የማሳደግ ሂደት እንግዲህ ተከታታይነትና እንክብካቤ ይጠይቃል ጸጉር ማለት ነው። ይሄንን ጸጉራችሁ ላይ በስነ ስርዓት በወር ውስጥ ሶስት ጊዜ፣ በወር ውስጥ አራት ጊዜ ደጋግማችሁ በመቀባት መታጠብና የለውጡን በአጭር ጊዜ ማየት የምትችሉት በጣም ቆንጆ የ rosemary፣ የሽንኩርት፣ የነጭ ሽንኩርት ዘይት ነው። ነጭ ሽንኩርት፣ ቀይ ሽንኩርት በራሱ በጣም ከፍተኛ የሆነ ጸጉርን የማሳደግ ባህሪ ያለው፣ በምትቀቡበት ሰዓት ጸጉራችሁ በጣም ደረቅ ባይሆን ይመረጣል። ጸጉራችሁን ትንሽ ውሃ ረጨት አድርጋችሁ ትንሽ ረጠብ ያለ ስሜት ሲኖረው ጸጉር ላይ የምታረጉት ቅባት በደንብ ከጸጉራችሁ ጋር የመዋሃድ፣ ከላይ አብለጭልጮ ቁጭ ሳይሆን ሙሉ ለሙሉ ቅባቱ ወደ ጸጉራችሁ ስር፣ ወደ ጭንቅላት ቆዳችሁ ስር ዘልቆ እንዲገባ ትንሽ ውሃ ነገር ጸጉራችሁን ነካ ታደርጉትና በተበጠረ ጸጉር ላይ፣ ሁሌ እንደምነግራችሁ በተበጠረ ጸጉር ላይ ይህንን የሚያምር ጸጉር የሚያሳድግ ቅባት ቅብት ትላላችሁ። ስትፈልጉ overnight ማድረግ ትችላላችሁ። ማታ ተቀብታችሁ ሙሉ ሌሊት ላያችሁ ላይ አድሮ ራስ ሲያደርጓችሁ ውሎ አድሮ መታጠብ ትችላላችሁ። አለዛም ደግሞ ስራ እየሰራችሁ 2 ሰዓት ከዛ በላይ ራሳችሁ ላይ ማቆየት ትችላላችሁ። ብዙ ጊዜ እኔ ቆንጆ ዘይት ከተቀባው በጣም ለረጅም ሰዓት ላይ ላይ አቆየዋለሁ። ለምሳሌ እንደ 2 ሰዓት 3 ሰዓት ስራ እየሰራው ከሆነ ላይ ላይ አቆየዋለሁ። እና ቤተሰቦቼ እንግዲህ እንዳልኳችሁ የደረቀ ጸጉር ላይ direct oil ኡን ባታረጉት ይመረጣል። ጸጉራችሁን አፍታታችሁ አበጥራችሁ ለማፍታታት ደግሞ ትንሽዬ ውሃ እየነፋችሁ ጸጉራችሁ ላይ ከዛም በኋላ ቅባቱን ብትቀቡት ወደ ውስጥ ዘልቆ ይገባል። የጸጉራችሁ ውስጥም ስርም ይገባል። ሲቀጥል ደግሞ ጭንቅላት ቆዳችሁ ላይም ዘይቱ በደንብ አድርጎ በእርጥበቱ ስለሚገፋም እንትን ይላል ማለት ነው። በምትቀቡት ሰዓት please massage ማድረጋችሁ እንዳትረሱ። ማሳጅ ማድረጉ አንደኛ የደም ዝውውርን ማፋጠን ይችላል። የደም እንቅስቃሴን እንትን ይላል። ሴሎቻችሁ ይነቃቃሉ። በዛም ደግሞ የደም ግፊታችሁ ከፍ እያለ ስለሚመጣ ጸጉር እንዲያድግ promote ያደርገዋል ማለት ነው። ጸጉራችሁ በደንብ ያድጋል። ስለዚህ massage even ሌላ ቀን ሳትቀቡ እንኳን፣ ቅባት እንኳን ሳትቀቡ ጸጉራችሁን መነካካት፣ ማሳጅ ማድረግ በስሱ በጣም ጸጉር እንዲያድግ ያደርጋል። ምክንያቱም የደም ግፊትን ይጨምራል፣ ጸጉራችሁን ያነቃቀዋል፣ ሴሎቻችሁ ስለሚነሳሱ ማለት ነው። ይሄንን እንግዲህ ያማረ ጸጉር ቅባት ለሁላችሁም እመኘዋለሁ። ሰርቼ ራሱ ብልክላችሁ በያላችሁበት ውዶቼ። እንግዲህ በዚህ በአማረ ሁኔታ በቀላሉ ቤት ውስጥ የምናገኘው ነገር ነው። እንዲህ ጸጉራችሁን ከመታጠባችሁ በፊት እንደዚህ ቆንጆ የሆነ የጸጉር ቅባት ቅብት ብላችሁ ከስትታጠቡ አንድ ጊዜ ሻምፖ ከመታችሁት፣ ጸጉራችሁን አንድ ጊዜ ሻምፖ ከመታችሁት በቂ ነው። ከዛ እንደዛ ታደርጉና አንዴ ሻምፖ መታችሁ ትታጠቡታላችሁ ማለት ነው። ከዛ በኋላ ደግሞ በእርጥቡ ቶሎ ብሎ ያንን ጸጉር እንዳይበጣጠስ ሹሩባ ነገር ወይም ደግሞ ሹሩባም ሆነ ቁጥርጥርም ሆነ እናንተ እንደሚመቻችሁ ቶሎ ስርት ማድረግ ቶሎ ጸጉሩ ያገኘውን ጥቅም ይዞ ቁጭ እንዲል፣ እንዳይደርቅ፣ እንዳይበጣጠስ ይረዳዋል። እና ከቅባት ባሻገር እነዚህን ለጸጉር ጠቃሚ የሆኑ style ኦችን መጠቀም፣ በተለይ ቅባት treatment ካረጋችሁ በኋላ፣ ከታጠባችሁ በኋላ እንዲደርቅ አለመተው፣ ጸጉርን በእርጥቡ ጉንጉን አድርጎ መስራት ለልጆቻችሁ ሊሆን ይችላል፣ ለእናንተም ሊሆን ይችላል። እንደዚህ በዚህ መልኩ እንግዲህ ጸጉራችሁ መንከባከብ ትችላላችሁ። የኔ ጸጉር እንደምታውቁት ትንሽ ደረቅ ያለና ለማበጠር አስቸጋሪ ነው። ሁሌ ቤተሰቦቼ እንደምላችሁ ግን ከተንከባከብኩት፣ እንደዚህ ቅባት ካደረግኩበት ምናምን በጣም soft ና manage ለማድረግ፣ ለማስተካከል፣ ለማስያዝ በጣም ምቹ ነው የሚሆነው። ቶሎ ምልስ ይላል እና እንደዚህ በዚህ መልኩ አድርጋችሁ ጸጉራችሁን ለራሳችሁ ለቤተሰቦቻችሁ የሚሆን የዘይት አይነት በቀላሉ ማሰናዳት ትችላላችሁ። ቤተሰቦቼ፣ እንግዲህ እዚህ ድረስ ቪዲዮን እየተመለከታችሁ ያላችሁ ሰዎች please ቪዲዮን like አድርጉ፣ like እንዳትረሱ፣ ቻናሉን subscribe አድርጉ። ለምትወዷቸው ሰዎች ይሄንን ቪዲዮ share እንድታደርጉ ጋብዛችኋለሁ። እንግዲህ በዚህ መልኩ እንደዚህ ጸጉራችንን የሚያሳድግ የተለያዩ ውህዶች፣ የተለያዩ የጸጉር ማስኮችና የቆዳ ራስን መጠበቂያ የሆኑ ነገሮች፣ በተፈጥሯዊ መንገድ ምንም የጎንዮሽ ጉዳት የሌላቸውን ነገሮች በዚህ ቻናል ላይ እንማማራለን። እኔም እየሞከርኩ ካለኝ experience ለእናንተ share አረጋለሁ። እናንተም በተለያየ አጋጣሚ ሳገኛችሁ ያንን የሰራሽውን እኮ በጣም ወድጄዋለሁ ምናምን ትሉኛላችሁ። በውስጥም ሲቀጥል ደግሞ በ comment ም የምታሳውቁኝ አላችሁ። እንደዚህ ሞክሬዋለሁ፣ እንደዚህ ጥሩ ነው የምትሉኝ እና በጣም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እንግዲህ ይህ ቻናል ማለት መማማሪያ ጭምር ነው። እኔ የምሞክረውን ነው ለእናንተ share የማደርገው። ከዚህ በባሻገር ደግሞ እንግዲህ ልሰራላችሁ የምትወዷቸው የተለያዩ ቪዲዮዎች ካሉ ችግር የለም፣ እሰራላችኋለሁ። ሞክረውና ከወደድኩትና የሚጠቅም ከሆነ ጥቅሙንም ጉዳቱንም አብሬ እነግራችኋለሁኝ ማለት ነው። ቤተሰቦቼ፣ እንግዲህ ይሄን ነገር ስትቀቡ በተለይ overnight ወይም ደግሞ አዳሩን ሙሉ ከሆነ ሻሽ ስር ማድረግ፣ በደንብ ደግሞ ከውስጥ ፌስታል ማድረግ እንዳትረሱ። ምክንያቱም ዘይቱ ልብስ ሊያበላሽም ስለሚችል ማለት ነው። እንዳልኳችሁ ጸጉሬን እንደዚህ በዚህ መልኩ አዘጋጃጅቼዋለሁ። እጅግ በጣም አመሰግናለሁ። እወዳችኋለሁ። ቻው ለዛሬ bye።